በዚህ በረራ ውስጥ ከአንዲት ተአምረኛ የ17 ዓመት ሴት በስተቀር 90 የሚሆኑ የፕሌኗ ተሳፋሪዎች በሙሉ ለአንዴና ለመጨረሻ ጊዜ ላይመለሱ ወደዛኛው ዓለም አሸልበዋል።
Oh God.
ጊዜው እንደ አውሮፓውያን አቆጣጠር 1971 ዓ.ም ነው። የ17 ዓመቷ ጁሊያናና እናቷ ማሪያ የፈረንጆች ክሪስማስን ለማክበር አባቷ ወደሚገኝበት የፔሩዋ ፓንጓና ከተማ በረራቸውን ለማድረግ የሊማ አየር ማረፊያ ተርሚናል ውስጥ ይገኛሉ። የበረራ ሰዓታቸው ደርሶ ወደ ተዘጋጀላቸው በረራ ቁጥር 508 የሚል ቁጥር ወደ ተሰጣት አነስተኛ plane ውስጥ አቀኑ። አብዛኛው ተሳፋሪ የክሪስማስ በዓልን በደስታ ከቤተሰቦቻቸው ጋር ለማሳለፍ የጓጉ ይመስላሉ። ጁሊያም ነገሮች ከመቀያየራቸው ከ24 ሰዓት በፊት ዲፕሎማዋን አግኝታ ደስታዋን ከአባቷ ጋር ለማሳለፍ የቸኮለች ትመስላለች። ፕሌኗም ሰዓቷ ደርሶ የሊማን አየር ማረፊያ በመሰናበት ሽቅብ 3000 ጫማ ከፍታ በዝግታ በማቅናት 50 ደቂቃዎችን የሚፈጀውን የምድር ሳምባ የሆነውንና ጥቅጥቁን የአማዞን ጫካ ቁልቁል እያየች ለማቋረጥ ቆርጣ ተነስታለች። ይቺ 91 መንገደኞችን ይዛ ስትጓዝ የነበረችው plane ውስጥ ግን ነገሮች በሰላማዊ መንገድ የቀጠሉት ለ25 ደቂቃዎች ብቻ ነበር። ምክንያቱም በጊዜው የነበረው ከፍተኛ ንፋስ የቀላቀለ ዝናብ አይሮፕላኗን ግራ ያጋባት ጀመር። ከሰማዩ የሚሰማው ከፍተኛ የነጎድጓድ ድምፅ ተሳፋሪዎችን ማሸበር ጀመረ። ነገሮች ከቁጥጥር ውጭ የሆኑ ይመስላሉ። ፕሌኗ የአማዞን ንፋስ የቀላቀለ ዝናብ መቋቋም አቅቷት ይባስ ብሎ የኋላ ኋላ ንፋሱ የፕሌኗን የላይኛውን ክፍል በከፊል አነሳው። ይሄኔ ነበር የመንገደኞቹን ነፍስ ውጪ ነፍስ ግቢ ትዕይንት የጀመረው። ጭንቀት፣ ውጥረት፣ ተስፋ መቁረጥ በትንሽ ደቂቃዎች ውስጥ በመንገደኞቹ ላይ ተስተናገደ። የጁሊያና እናትም የልጇን እጅ ጥብቅ አርጋ በመያዝ የተስፋ መቁረጥ ማጽናናቷን ተያያዘችው። አይዞሽ ምንም አንሆንም ስትል የመጨረሻ ቃሏን ተነፈሰች። ይህንን በተናገረችበት ቅጽበት የመብረቅ እሩምታ የአውሮፕላኗን የቀኝ ክፍል ሲመታት ጁሊያና ተመለከተች። በቃ ከዚህ በኋላ ሁሉም ነገር ያበቃ ይመስላል። ፕሌኗ 90 ተሳፋሪዎችን ይዛ ወደ ጥቅጥቁ የአማዞን ጫካ ቁልቁል ተምዘገዘገች። ይቺ ሩቅ አስባ የተነሳችው plane መጨረሻዋ የአማዞን ጫካ ሆነ። ከዚህ በኋላ ምን ሊፈጠርና ምን ሊሆን እንደሚችል ማሰብ ቀላል ነው። ነገሮች ከታሰበው ውጪ ሆነዋል። ታዲያ ግን በዚህ ሁሉ አስደንጋጭ እውነት ውስጥ ግን አንዲት ትረፊ ቀንሽ ዛሬ አይደለም የተባለች ነፍስ ከዚህ ሁሉ ሰው ተመርጣ ለታሪክ እንድትተርፍ ሆነ። ይህችም ሴት ጁሊያ ኮቤክ ማሪያ ትባላለች። ጁሊያ በጊዜው ፕሌኑ ለሁለት ሲከፈልና ሲከሰከስ በቀበቶ የታሰረችበት ወንበር ግን ይህችን ሴት ለብቻዋ ቁልቁል ይዟት ወረደ። በሰዓቱ ጁሊያ ራሷን አታውቅም ነበር። ታዲያ ጁሊያም ከረጅም ሰዓት በኋላ ከወደቀችበት ስትነቃ ራሷን ያገኘችው ከአባቷ እቅፍ ውስጥ ሳይሆን ከአንድ የአውሮፕላን ወንበር ስር ተጋድማ ጥቅጥቅ ባለ የአማዞን ጫካ ውስጥ በረጃጅም ዛፎች ተከባ ነበር። እርሷም እንደምንም በመነሳት እናቷን መፈለግ የመጀመሪያ ስራዋ ነበር። ሆኖም ግን በቦታው የሰው ዘር የሚባል ነገር አልነበረም። በሰዓቱ ምን እንደተፈጠረ ቀስ እያለ ቢሆንም የገባት ይመስላል። አካባቢዋን ቃኘች። የፈራረሱ የፕሌኗ ክፍሎችና አለፍ አለፍ እያሉ የወደቁ የመንገደኞች ሬሳን አስተዋለች። በዚህ መሃል የእናቷን መጨረሻ ለማወቅ ከወደቁት ሰዎች መካከል ብትፈልጋትም ልታገኛትና ልታውቃት ግን አልቻለችም ነበር። ታዲያ ከዚህ በኋላ ነበር የጁሊያ ቀጣይ የስቃይ ቀናት እንደ አዲስ የጀመረው። በዚህ አይነት ሁኔታ ውስጥ ምንም ማድረግና ምን መሆን እንዳለባት ግራ እንደገባት ቀኑ መሸ። ሰውነቷ እጅጉን ዝሏል። ረሃቡ አይሎባታል። ቁስሎቿን ከሚዘንበው ኃይለኛ ዝናብ ለመከላከል የተቻላትን ሁሉ እያደረገች ነው። የፔሩ የነፍስ አድን ሄሊኮፕተሮች ከራዳር የጠፋችውን plane ፍለጋ ትልቁን የአማዞን ጫካ ቢዞሩትም ለጁሊያ ግን የሄሊኮፕተሮቹ ድምፅ ከመስማት ውጪ ምንም የፈየደላት ነገር አልነበረም። ሌላ ይቅርና ፕሌኗ የወደቀችበትን የጫካ ክፍል ራሱ ማግኘት ለአሳሾቹ አዳጋች ሆኖባቸዋል።
በጫካ ውስጥ የሚሰሙት የአደገኛ እንስሳት ድምጾችና በአካባቢው የሚርመሰመሱት እባቦች፣ ጊንጦች እንዲሁም የተለያዩ መርዛማ ነፍሳት ተደማምረው ጁሊያን ምናለ ባልተረፍኩ እስክትል ድረስ ከፍተኛ ፍርሃት ውስጥ ከቷታል። ከዚህ ጥቅጥቅ ያለ ጫካ ውስጥ በሰላም መውጣት የማይታሰብ ህልም ሆኖባታል። በዚህ ሁሉ መሃል ግን ረሃቧን መቋቋም ግን አቅቷታል። በጫካ ውስጥ ለምግብ የሚሆን ፍራፍሬ ማግኘት አልተቻላትም። እሳት ማንደድም በዝናቡ ምክንያት የማይታሰብ ሆኖባታል። ይህ ሁሉ ነገር ተደራርቦ የጁሊያ ስቃይ እጥፍ ድርብ አድርጎታል። በዚህ መሃል ከ plane ኑ የወዳደቁ ቦርሳዎችን በመፈተሽ ቸኮሌቶችንና አንዳንድ ነገሮችን እየተመገበች በምክንያት ትረፊ ያላትን ነፍስ ማስቀጠል ጀመረች። እነሆ በእንደዚህ አይነት ሁኔታ የ17 ዓመቷ ታዳጊ ለ4 ቀናት በአማዞን ጫካ ውስጥ ያለማንም እርዳታ አሳለፈች። ታዲያ ጁሊያም በዚህ ወና ጫካ ውስጥ አንድ ቀን በጨመረ ቁጥር ወደ ሞት እየቀረበች እንደሆነ ቢገባትም ይቺ ከ3000 ጫማ ከፍታ ላይ ቁልቁል ወደ መሬት ወርዳ ምንም ያልሆነች ነፍስ የተረፈችው በምክንያት ነውና ልክ በአምስተኛው ቀን ላይም እንደ ለመደችው የዕለት ጉርሷን ፍለጋ ዞር ዞር እያለች በነበረበት ወቅት አንድ የወንዝ ዳርቻ ላይ የተቀለሰች አነስተኛ የእንጨት ቤት ከርቀት አስተዋለች። እርሷም ሰው እንደሚኖርባት ተስፋ በማድረግና ደስታ እየተናነቃት በቀስታ ወደ ቤቷ አመራች። ሆኖም ግን እንዳሰበችው ሳይሆን በቤት ውስጥ ሰው የሚባል ነገር አልነበረም። ያም ቢሆን ግን ከመሞት መሰንበት ብላ ከጫካው ብርድና እንስሳት እንዲከላከላት በዚህ ቤት ውስጥ ገብታ እራሷን በማሳረፍ ለጊዜውም ቢሆን ከአካባቢው እንስሳት እራሷን ትንሽም ቢሆን ነጻ አደረገች። እነሆ plane ኗ ጫካ ውስጥ ገብታ ከጠፋች 9 ቀናት ተቆጥረው ልክ በ10ኛው ቀን ላይ ግን አንድ የጁሊያን መጻኢ ሁነት የወሰነች ድምፅ ከቤት ውስጥ ቁጭ ባለችበት ሰዓት ትሰማለች። እርሷም የሰማችውን ለየት ያለ ድምፅ ምን እንደሆነ ለማጣራት ከበሩ ወጣ ስትል ሶስት ሰዎችን ተመለከተች። በሰዓቱ እነዚህ ሰዎች ሰዎች ይሁኑ እንጂ ለጁሊያ ግን በዚህ ጥቅጥቅ ባለ አስፈሪ ጫካ ውስጥ ከፈጣሪ የተላኩላት ሶስት መልአኮች መስለው ነበር የታዩት። እነዚህም ሰዎች በጫካ ውስጥ የሚሰሩትን ሰርተው በቤት ውስጥ ለረፍት የመጡ ሶስት የፔሩ ሚስዮናውያን ነበሩ። ታዲያ ግን ሰዎቹ ጁሊያን ባዩት ጊዜ በጣም ፈሯት። ምናልባት በዚህ አካባቢ ሰው አይተው ስለማያውቁ መንፈስ ትሆናለች ብለው ተጠራጥረዋታል። ሆኖም ግን ቀስ በቀስ ነገሮችን እየተረዱ የመጡ ይመስላል። ተጠግተው አዋሯት። ነገሩን በጥቂቱም ቢሆን በድካምና በረሃብ ስሜት አስረዳቻቸው። እነርሱም በፍጥነት በጀልባቸው ጭነው በአቅራቢያቸው ወዳለ የሕክምና ቦታ ወሰዷት። ይቺ በምክንያት የተረፈች ነፍስም በስተመጨረሻ መረጋጋትን አገኘች። በአደጋው ሚስቱንና ልጁን እንዳጣ የተነገረው አባቷ ሃንስዌልም የጁሊያን በሕይወት መትረፍ ሲሰማ ደስታውን መቆጣጠር አቃተው። ጁሊያም ከ11 ቀናት የጫካ ውስጥ ግብ ግብ ሰቆቃ በኋላ አባቷን አገኘችው። ሲፈለግ ያልተገኘው የፕሌኗ ፍርስራሽም በስተመጨረሻ በጁሊያ እርዳታ ያለበት ቦታ ታወቀ። ይቺ እድለኛ ሴትም የተቀመጠችበት ወንበር አብሯት ወደ መሬት በመውረዱና ያረፈችበት ጥቅጥቅ ያሉ ቅጠላማ ስፍራ እንድትተርፍ ምክንያት እንደሆናት መላምቶች ይናገራሉ። ጁሊያን አሁን ላይ 69 ዓመቷ ሲሆን The Miracle Still Happen የሚልና Wing of Hope የሚል documentary ፊልምም በእርሷ ጫካ ውስጥ ህይወት ላይ ያጠነጠኑ ፊልሞችም ተሰርተዋል። የጁሊያን ታሪክም የምንጊዜው አስደናቂ የ survival ታሪክ ሲሆን በ17 ዓመቷ ልትቀጠፍ የነበረች ህይወት እንሆ 69 ዓመታትን በህይወት መቆየት ችላለች። ውድ የቻናላችን ቤተሰቦች፣ ቪዲዮአችን እንደተመቻችሁ አንጠራጠርም። ለሌሎች share ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።